አፍተጽ ህልዮ ተቃጠልኩ በ comment በትንሽ ጊዜ ቆይታ እኮ comment ኦች ነው እዛ አለይ።
ዋይ ጽቡቅ ለማድር ሐሲ።
እንዲያው ገርሞኛል። አወይ ጸወይ ጸወይ።
አዛ ኮሜዲ ምናምን አረፉም እንዴ አንተ?
እኔ እኮ
ጨዋታ ምናምን አረፉም እንዴ?
እኔ ጨዋታው እኮ ጅሎናል እኮ ምንድን ነው?
ሰው ጀልሏል እንዴ? ምንድን ነው?
እኔ አላወኳቸውም።
ዋይ ዋይ ዋይ።
ዋይ ጉድ።
هذا مشكلة يا شيخ።
ዋይ ጉድ ዋይ ጉድ ዋይ ጉድ።
ስማ፣ ሰው ትምህርት ከፈለገ ሌላ ነገር ከፈለገ እዛ ሌላ ቦታ አይሄድም እንዴ?
ከፈለገ እኮ እዛ ቦታ መሄድ ያለበት። እንዲሁ እዚህ እኮ እየመጣ ይሄን አድርግ፣ ይሄን ፈትዋ፣ ይሄን ግድ ያደርጋል። ይሄን ፈትዋ።
ዜና እናሰማለን። በቅድሚያም አርዕስተ ዜና። በሰሞኑ ጨዋታ የጀመርን ቢሆንም አንዳንድ ኡስታዝ የሚመስሉ ከእውቀት ነፃ የሆኑ ፈትዋዎችን እየጻፉ ሊያወዛግቡ ቢሞክሩም እኛ በስራችን ቀጣይ እንደምንቀጥልም እናሳስባለን።
ይገባል።
መጀመሪያ ለሰው ፈትዋ ከመስጠት በፊት ለራስ ማወቅ ስለሚቀድም በደንብ አድርጋችሁ ከሱረቱል ፋቲሃ እስከ ሱረቱል በቀራ ቀርታችሁ እንዲሁም ኪታቦችን አጣርታችሁ ለእኛ ፈትዋ መጻፍ እንደሚኖርባችሁ ላስገነዝብ እወዳለሁ።
ይገባችኋል። ቆይ፣ ትልቅ ስቱዲዮ ላይ
ዝም ብለሽ ፈትዋ የምትጽፊ ሁላ ወስላታ መሆንሽን ወይም ዝም ብለህ ፈትዋ የምከትብ ሁላ ወስላታ መሆንህን ካሁኑ ልነግርህ እፈልጋለሁ። ፈትዋ የምትሰጪ ካለሽ ሜሴንጀር ላይ መጥተሽ እየተጠናናንና እርስ በርስ እየተነጋገርን እንዲሁም ረዳት ስጣትሽ እንዲያምር በማይክራፎን ስም አስገነዝባለሁ። ካለዛ አምስት አይነት ጽሁፍሽን ከትበሽ ብትውሊ መስሚያ እንደሌለኝና ኪታብሽ ባዶ እንደሚቀር ወይም የከተብሽው ነገር አንባቢ እንደማጣ እነግርሻለሁ።
ስሚ።
እኔ ትላንት ቅድም ላይ live ገብቼ የከተብኩት ወይም ያስተላለፉት ቀልድ ላይ ከ2700 comment በላይ ቢኖርም የአንድም ሰው comment እንደማላነብና ፈትዋሽ ባዶ እንደሚቀር ላስገነዝብሽ እወዳለሁ።
ስሚ።
ይህ የማይካችን ዘገባ ነው። ዘገባችን ይቀጥላል።
ይቀጥላል።
ጨዋታችን ይቀጥላል።
ይቀጥላል።
ዘረኝነት ይወድማል።
ይወድማል።
ኢትዮጵያ ታድጋለች።
ታድጋለች።
አባይ ይገደባል።
ይገደባል። አዎ እንግዲህ ደረሳው አብዲ እንዳስተላለፈላችሁ ከሆነ በአሁኑ ሰዓት ላይ በትልቅ ስቱዲዮ እና በትልልቅ ሚዲያዎች ላይ እያስተላለፈን እንገኛለን። ውድ የተከበራችሁ ጓደኞቻችን አሁን እንግዲህ የስቱዲዮ ጨዋታችን ጀምሯል።
ጀምሯል።
ጀምሯል። ዘና ፈታ ማለት ከፈለጋችሁ፣ ከሀዘን መወገድ ከፈለጋችሁ እዚሁ ስቱዲዮችን ላይ የመጣችሁ በመጥረጊያና እንዲሁም በተለያዩ ማስታወቂያ አሁን እንግዲህ
አላማችን በመዳም ቤት የሚገኙ በስራ ድክም ብሏቸው ወደ ፍራቻቸው ለሄዱ በዱር በእንስሳት ጥበቃ፣ በግመል ጥበቃ እንዲሁም በኢማራ ስራ እንዲሁም
ልገባ ነው። ግባ።
ወደከመኝ ወላሂ ደከመኝ።
አዎ ይቀጥሉ። አሁን እንግዲህ ይቀጥሉ። እስቲ እንግዲህ ጀምሩ። ወዮ።
በአጠቃላይ አታስቀኝም አንተ።
እሺ እንግዲህ
በኢማራ ስራ፣ በመጣም ስራ፣ በመዳም ስራ፣ በተለያዩ ስራዎች፣ በተምር በቁፋሮ ሰልችት ብለው ወደ ፍራሾ ሲሄዱ የእኛን page ምርጫው ካደረጉ ይስቃሉ፣ ይጫወታሉ፣ ይንበጣረቃሉ።
በተምር ስራ፣ ኧረ ጉዴ!
እዚህ ጋር ማንኛውም አይነት ነገር በፈትዋ የማያስተናግድ ነፃ ሚዲያ ነው።
ምኑን ልበለው?
ከዘረኝነት የጸዳ መሆኑን ልናስታውቅ እንወዳለን። ብሔር፣ ሃይማኖት የማይላይ ሚዲያ መሆኑን በዚሁ አጋጣሚ እናሳስባለን። እዚህ መጥቼ እወሳለታለሁ፣ እከትባለሁ፣ አጉል ነገር እናገራለሁ የሚል
ውድና የተከበራችሁ የሙስጠፋ ቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ላይ እንደምታዩት ይህን interview ያመጣሁት በጣም ሰሞኑን አነጋጋሪ የሆነ ጉዳይ ስለገጠመኝ ነው። ይህም ጉዳይ ዘርና ጎሳን እንዲሁም ሃይማኖትና ቀለምን በማይለየው ስለተመለከተ ትምህርትም ሰጪ በሆነው ጉዳይ ነው ዛሬ ይህን ማይክም ሰብስቤላችሁ የመጣሁት ማለት ነው። ውድ ተከታታዮቼ ዛሬ ላይ ኢትዮጵያና ግብፅ በጣም አነጋጋሪ የሆነ ጉዳይና ውስብስብ የሆነ ቦታ ላይ ገብታለች። ይህም ውስብስብ የሆነበት ምክንያት ግብፅ በአሁኑ ሰዓት ላይ ራስ ወዳድነት ራሷን በመውደድና ራስ ወዳድነትን በመያዝ የአባይ ግድብ ውሃ የጀመረውን ለራሴ ብቻ እገለገላለሁ እጠቀማለሁ ስትል የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝበ ሙስሊሙና ሕዝበ ክርስቲያኑ መጀመሪያ እንዳልኳችሁ ዘርና ቀለም ሳይለይ ተገልብጦ ተነስቶባታል። ለዚህም መግለጫና ፓርላማ ዛሬ ላይ መልሱን የሚሰጥልኝ
እንዲሁም የምታውቁትና የምትወዱት ቁም ነገር የእኛ ነገር ቀልድም ብኖረውና ቁም ነገር ነክም በሆነው ጥሩ ነገርን በምሰጣችሁ ዛሬ ደረሳው አብዲን ወደ መድረኬ እጋብዝላችኋለሁ። ውድ የፓርላማ ተከታታዮቼ በጭብጨባ አብዲ ደረሳውን ተቀበሉልኝና መጥቶ መግለጫውን ይስጥልኝ። ወደ ጭብጨባው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፓርላማ ቤተሰቦች እንግዲህ ሁላችሁንም ሰላም ሰላም ብያለሁ። በጭብጫቦ ስለጋበዛችሁኝ ስለተቀበላችሁኝ ምስጋና የላቀ ነው ሁላችሁንም። እንግዲህ ይህም ፓርላማ አዘጋጅታችሁ እዚህ ፓርላማ ላይ እኛን ደረሳዎችን አሳትፋችሁ ለጥያቄዎቻችሁ መልስ እንድንሰጥ ለጋበዛችሁን በሙሉ ምስጋናችን ተለብ ነው። እንግዲህ በአባይ ጉዳይ ዛሬ አንድ ነገር ማለት እፈልጋለሁ። አባይ ማለት የሁላችንም ነው። አባይ ማለት የዓለም ነው። እኛ ኢትዮጵያውያን አባይን ገድበን እንጠቀም ስንል ሌላውን ለመጉዳት አይደለም። እንግዲህ ግብጥ ያልተገነዘበችው ነገር እስከ ዛሬ ስንት ሺህ ዓመት ስትጠቀም ቆይታ ዛሬ ላይ በውሃችን ላይ ገድበን ለመጠቀም ስንሞክር የራሴ ለማድረግ እናንተ ያገባችሁም እንጠቀማለን በማለት እንኪሯን ስታብናለች። ይህንን ነገር ለመመከት ታዲያ የኢትዮጵያ ሙስሊሞች አሁን ብቻ ሳይሆን ታሪክ እንደሚናገረው ድሮ ጀምሮ ለሀገራቸው ሲሞቱ ሲገደሉ የኖሩ ናቸው። በተለይም አሁን በወቅቱ ላይ በተነሳው ሙሲባችን በአባይ ጉዳይ የተለያዩ ሚዲያዎች ላይ በመቅረብ ለአባይ መከታ በመሆን የሚታወቀው መሐመድ አልአሩሲ የኢትዮጵያን ሙስሊም ወንድማችን ጀግና ነው። እሱም ብቻ ሳይሆን ብዙ እነ ኡስታዝ ጀማል በሽርን ጨምሮ ጠቅሼ የማልጨርሳቸው በአባይ ጉዳይ የሚከራከሩ አባይን ወደ ላይ ከፍ ለማድረግ ደፋ ቀና የሚሉ ስራቸውን ትተው በአባይ ጉዳይ መልስ እየሰጡ ነው። እኔም ዛሬ እንግዲህ ደረሰው አብዲ ዛሬ በዚህ መድረክ ላይ ተዘጋጅቶ በቀረበልኝ ላይ አባይ ጉዳይ ላይ መልስ ለመስጠት ተዘጋጅቻለሁ። እንግዲህ አባይ ማለት ለግብፅም ለእኛም የሚበጅ ውሃ ነው። ይህንን ሁላችንም እናውቃለን። መቼም እንግዲህ አባይ ማለት ተራሳችን መሬት የሚፈነጭ ተራሳችን ቦታ ላይ የሚፈላ ወይም የሚወጣ ውሃ ነው። ይህንን ውሃ እኛ ገድበን ለራሳችን ብቻ እንጠቀማለን የሚል ወሬ አልወጣም። እኛም እንጠቀማለን ለግብፅም እንሰጣለን አለ። ግብፅ ታዲያ ይህንን ነገር በማስመልከት እኔ ብቻ ልጠቀም፣ ውሃው የእናንተ አይደለም ለእኔ ነው የሚገባኝ ስትል፣ እኛ ደግሞ አይሆንም ያለው በምክንያት ነው። አባይ ማለት ገንዘባችን ነው፣ እኛም እንጠቀማለን፣ እነሱንም እንለቅላችኋለን። ታዲያ አባይ እንግዲህ እንደዚህ ሆኖ እስካሁን ሰዓት ላይ በደረሰበት ሰዓት ላይ ግብጥ እንክሮ ነክሳለሁ ታለች። የኢትዮጵያን ሙስሊሞች በቀዳሚነት ተሰላፊዎች ነን። አሁንም ተሰልፈናል፣ ወደፊትም እንሰለፋለን። በአንዳንድ ሚዲያዎች የምታስተላለፉት እስላም ጠል ሚዲያዎች ካላችሁ ታሁኑ ልትገነዘቡና ልታርሙ ይገባል። ሰሞኑን የምታስተላለፉት በሚዲያዎች ያለ የምትጥፉት የምከትቡት በፋና ብሮድካስቲንግ የሚያተላለፋችሁት አንዳንድ ሰዎች የኢትዮጵያን ሙስሊሞች ከግብጥ ጋር አንድ ላይ ናቸው የምትሉት ይሄ ውሸት የሆነ ዜና ነው። እኛ የኢትዮጵያን ሙስሊሞች ሀገራችን ወዳድ፣ በሀገራችን ጥቅም የማንደራደር ወዳዶች ነን። በአጠቃላይ ከአሁኑም በኋላ በአባይ ጉዳይ የሚደርሰውን ችግር በጋራ በኢትዮጵያ አባይ ላይ የሚመጣ የአባይ ግድብ ማለት በአጠቃላይ ሃይማኖት፣ ዘር፣ ጎሳ የማይላይ የአባይ ግድባችን በሙሉ የኢትዮጵያ ሕዝብ ነው። እንግዲህ በአባይ ላይ አሁንም ወደፊትም ለመትጋት ሁላችንም ዝግጁ ነን። እንግዲህ አባይ እንደሚታወቀው ከዚህ በፊት ብዙ ነገር አሳልፏል። አሁንም ወደፊትም በአጠቃላይ መናገር እንፈልገው እንግዲህ አባይ የሁላችንም እንደሆነ ነው። ኢንሻአላህ እኛም ለመታገል እንጥራለን። ለግብዣችሁ ስለጠራችሁኝ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ደረሳ፣ ዛሬ አንድ ጥያቄ ደረሳን ለመጠየቅ መጥቻለሁ።
አቤት።
ይህ የምታዩት እንግዲህ ብርቱካን ይባላል።
አውቃለሁ፣ ብርቱካን።
ብርቱካን ይባላል። እንግዲህ ይህ ብርቱካን በእንግሊዘኛ ምንድን ነው?
ማለት አንተ እኔ ደረሳ እንግሊዘኛ አያውቅም ብለህ ነው የምትናገረው?
እኔ እኮ ምን መሰለህ ጥያቄ በአማርኛ ብርቱካን እንላለን፣ አንተ እንግዲህ ደረሳ ነህ።
ታረስ።
እንግዲህ እንግሊዘኛ ማወቄን ለማወቅ ፈልጌ ነው።
እኔ እንግሊዘኛ ለመፎከር ነው አንተ? እኔ አላውቅም፣ እንግሊዘኛ አላውቅም እንዴ?
እኔ እንጃ አታውቅም። እንግዲህ እኔ አንተን ለመፈተሽ
ደራሳ እንግሊዘኛ ያውቅም ያለ ማን ነው? እስኪ ንገረኝ።
እኔ
ማን? አንተ አይደለም ፋራ ልታስብል ነው? እኔን ፋራ ማለት ነው አንተ?
አንተ ፋራ በቃ ፋራ ነህ አንተ።
እባክህ እኔ እናገራለሁ፣ እንግሊዘኛ አውቃለሁ።
ምንድን ነው እንግሊዘኛ ምን ይባላል?
እንዴ እኔ አውቃለሁ።
እስኪ ንገረኝ።
እንደው እኔ መናገር እየፈራን እንጂ እኔ አውቃለሁ። እንግሊዘኛ እንዳለ ቀቅዬ ነው የበላሁት።
አንተ ቃቅለህ ነው
ድሮ ድሮ ኃይለ ስላሴ ጊዜ ነው፣ ኃይለ ጥላጤ ጊዜ ነው ቀቅዬ በልቻለሁ። አውቃለሁ። ልንገረው ከፈለገ።
እንዲያው እንዴት አሁን እኮ እንዴት ቃቅለህ በልቻ እንዴ ቋንቋ
ልንገረው፣ ልንገረው።
ምን?
ልንገረው።
ንገረው።
ስማ።
እሺ ንገርልኝ፣ ንገረው።
ይሄ አባዬ በጣም ነው እኔ የማስቀው አንተ እውነት።
እሺ። አቤት። እንዴ ምን ያስቃል?
በጣም ነው የምትስቀኝ እኔ።
ንገረው፣ ንገረው፣ ንገረው።
ስማ። ይሄ ስሙ እንግሊዝኛ ስሙ ሬንጅ ይባላል።
አይዋ።
ትክክለኛ ስሙ ሬንጅ።
እንደ ጉዲሽንችን ያለኝ እንግዲህ ደረሳው እንግዲህ እኮ ተበላሸ።
እንደ
አሁን እንግዲህ እንግሊዝኛ እችላለሁ በደርስ ጊዜ በደርግ ጊዜ እሺ።
ስማ አባቴ፣ እኛ ድሮ አስተማሪዎች ይሄን ያስተማሩ "This is range" ብለው ነው ያስተማሩ። ይሄ ስሙ ሬንጅ ነው። ሌላ እንግሊዝኛ ካለ አልሰማም። እኔ በራሴ እንግሊዝኛ ይሄ ሬንጅ ነው።
ሬንጅ?
خلاص።
ማነው ሬንጅ ብሎ ያስተማረ?
የራሴ አስተማሪ ነው። በቃ እኔ ጨርሻለሁ። ሬንጅ።
እንደዛ ከሆነማ ትንሽ ቆይተህ ፈረንጅ ትላለህ። በቃ አንተ ትንሽ ከቆየ እኮ አሁን የድሮ አስተማሪ ሬንጅ ብሎ ነው ያስተማረኝ ካልክ ትንሽ ቆይተህ ደግሞ ፈረንጅ ትላለህ። አንተ እኮ
በቃ ፈረንጅም ሬንጅም አንድ ነው። በቃ የራሴ ጉዳይ ነው እሱ።
ፈረንጅም ሬንጅም ይላል እንዴ?
የራሴ ነው። ፈረንጅ ያልከው ሬንጅ ነው። ፈረንጅም ካልክ የራሴ ጉዳይ።
ታዲያ አንተ እኮ በእንደዚህ አይነት ሁኔታ ብርቱካኔን ሬንጅ ካልከው እኮ ትንሽ ቆየት ብለህ ፈረንጅ ለማለት ምን ቀረ?
خلاص ችግር የለም። ይህን እንደዛ ካለ በቃ እንዝጋ፣ አሁን ይህን እንዝጋ። ሌላ ጥያቄ ካለ ጠይቆ እኔ መልሳለሁ።
እሺ ቆይ አንድ አረፍተ ነገር ልስጥ።
እሺ።
ደባሱ ዳቦ አደለ ካልን ከበደች ምን ሰጠች እንላለን።
ምስር ቀቀለች ወይ ምስር ሰጠች ነው። እንደዚህ ነው ማለት ነው።
ምስር
እና ከበደች ምን ልታመጣ ነው? ወይ ምስር ነው ወይ ወጥ ነው ሰጠች ነው። ምስር ቀቀለች።
ያልኩ እኮ ደባሱ ዳቦ አደለ ካል ከበደች
ምስር ቀቀለች።
ኧረ ምን አይነት ጉድ ነው አንተ! እንደው ምንም ነገር አታውቅም።
እንደ በቃ ሰው ጥያቄ ካለ ጠይቆ፣ እኔ ትክክለኛ መልስ እየሰጠው ነው።
እንዴት ይሄ ትክክለኛ ጥያቄ
ሌላ ካለ ቀጥሎ። እኔ ትክክለኛ ይሄ ረንጅ ነው፣ ምስር አደለች ጨርሻለሁ። ሌላ ካለ ቀጥል።
እሺ ሌላ ጥያቄ ደግሞ ልጠይቅ።
ጥሩ እሺ፣ ምንም ችግር የለም።
አሁን አሁን ጀዋር ዳቦ አደለ እንበለው።
ምንም ችግር የለም። አቤት። እሺ፣ ጀዋር ዳቦ አደለ። እሺ።
ከዛ አስካለች ምን ዳሽ ምን ሰጠች ምን አደለች እንላለን።
ሳምቡሳ ነው።
ሳምቡሳ?
እንደ ሳምቡሳ ነው።
አንተ ምን አይነት ነው? ምን አይነት ደረሳ ነው? አንተ እኮ የድሮ ደረሳ።
ይሄንን ስማ ስማ።
እሺ።
ሳምቡሳ በዳቦ ውስጥ አስገብቼ ነው የሚበላ እኔ። ስለዚህ ጀዋር ለእኔ ዳቦ ካመጣ አስካለች ሳምቡሳ ታመጣለች፣ አስገብቼ ይባላል ማለት ነው።
እንደዛ ነው ማለት ነው።
አዎ።
በቃ
ምሳሌ አሁን ከበደች ወይም ደግሞ ከበደ ቡና ሸጠ ካል ሸምሱ ምን ይሸጣል? እስኪ መልስልኝ። ሸምሱ ምን ይሸጣል?
ሸምሱ ከበደች ቡና ሸጠች ካል ከበደ።
ከበደ ቡና ሸጠ ካል ሸምሱ ምን ይሸጣል?
ከበደ ቡና ሸጠ ካል ሸምሱ ሱቅ ሸጠ እንላለን እኛ።
ይሄ ውሸት ነው።
እንዴት ነው ውሸት?
ሸምሱ ጫማ ሸጠ ነው መልስ ይሄ ነው የእኛ ጋር ያለ ነገር። ካልፈለገ እኔ በቃ خلاص ትቻለሁ።
እንደው አንተን አልጠይቅም። የፋራ ደረሳ ደግሞ ተፈራ
ኧረ ይሄን ኦረንጅን ውሰድ፣ ኦረንጅን ውሰድ ወደዛ። እኔ ምን አገባኝ እንዴ? ምን አይነት ሰውዬ ነው ዛሬ ላይ?
አለይኩም ወረህመቱላሂ ተዓላ ወበረካቱ። ዛሬ ከወስላታው እንግዲህ መኪና ልገዛ ነው። እኔ መኪና ለመግዛት መጥቼ ሀራጅ ውስጥ እገኛለሁ። እንግዲህ እንደምታዩት እንግዲህ መኪናውን አሁን ልገዛ ነው። ሁሉንም እንግዲህ ለማሳየት ነው። እሺ ወስላታው መኪና እንዴት ነው ያንተ መኪና?
ዋይ መኪናው በጣም ቆንጆ ነው። በጣም ቆንጆ ነው። 2000 ወጣ መኪና ነው ይሄ። በጣም እኔ 5 ዓመት ነው ሾፍሬ ይሄን። በጣም ቆንጆ ነው። مكيف አለው፣ ሁሉ ነገር ሞልቷል፣ የተሟላ ነው። እና አሁን እመረምራለሁ። አንተ የምትስማማ ከሆነ ትገዛለህ ማለት ነው።
መኪናው እንዴት ነው ማጥሩ ምናምን
ሁሉ ነገር መረምራለሁ። አምጣ፣ አሳየው፣ አሳየው። አሁን እያ አሁን አየው፣ ስማ፣ አሁን ቆይ መረምራለሁ። አየህ፣ እዚህ ጋር አሳየው። ይሄ አሁን በጣም ይሰራል። ይሄ ባትሪ ይባላል፣ ይሰራል በጣም። አሁን እዚህ ጋር አምጣው። ይሄ ዘይት ነው፣ መካን ዘይት ነው። ይሄ በጣም ቆንጆ ነው። 2020 ነው አሁን ያስገባው ማለት ነው። Oil ይባላል እንግሊዝኛ። እና በጣም ቆንጆ ነው። እዚህ ጋር مكيف አለ።
مكيف አለ።
تحت المكيف አሁን አንተ መተኛት ምናምን ከፈለግ تحت المكيف ተታች ገብተህ መተኛት ከፈለግ አስገባው፣ እዚህ አሳየው። ስማ እያው አሁን ይሄ تحت المكيف ይባላል። ይሄ ነው መኪና ዋናው። ይሄ
2020 የወጣ መኪና ነው። በጣም ቆንጆ ነው።
ቆንጆ ነው ማለት።
አሁን እዚህ ጋር ማየት ትችላለህ። ልመርምረውና ሁሉ ነገር አለ። ሁሉ ስማ፣ አሁን እዚህ ጋር ማሳይህ ምናምን፣ ቆይ ቆይ ቆይ፣ አንድ ጊዜ። አዎ፣ አሁን ክፈተው። ስማ፣ እዚህ ጋር አሁን ይሄ ማለት ነው ሁሉ ነገር ይሰራል።
እሺ።
በዛ አምጣው፣ በዛ አምጣውና አሳየው። አሁን ይሄ ሁሉ ነገር ሰሪ ነው። በጣም ቆንጆ ነው። አሁን ይሄ ቁልፍ አለ እዚህ ጋር፣ መርመረ ጊዜ ነው። እሱ እንትን አይልም፣ እንትን አይልም። 2020 አይከፈትም። 2020 ነው መኪናው።
እሺ።
ማርሽ ይሄ እንግዲህ ፍሪሲዮን ይሄ ይታያል እዚህ ጋር፣ ይሄ ይታያል። ይሄ እጅ ማርሽ ነው።
እጅ ማርሽ ነው።
አዎ፣ እንዲህ ታደርጋለህ። ይሄ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ ይሄዳል። ሁሉ ነገር ቆንጆ ነው ማለት ነው። ይሄ መብራት ነው። ይሄ መብራት ነው። ይሄ ፍሬሽ ነው እንደዚህ የምታደርገው።
እሺ።
ይሄ ሁሉ ነገር ይሰራል ማለት ነው። ቁልፍ አለ እዚህ ጋር። አንደኛ ስትነሳ እንዲህ አድርገህ ታስነሳለህ ማለት ነው። በጣም ቆንጆ መኪና ነው። ይሄ ቅያሬ ምናምን ነው። ሁሉ ነገር ቆንጆ ነው። በቃ እና ይሄን ይመስላል።
ቆንጆ ነው።
ዋጋ እንግዲህ እንነጋገራለን። ምንም ችግር የለም። ሽማግሌ ምናምን አምጣና እንነጋገራለን።
ምን አይነት መኪናው እኔ አላጀበኝም እኮ የተሰባበረ።
مكيف አለ እዚህ ጋር ታህተል مكيف አንተ መተኛ ተፈለክ ማለት ነው። ይሄ አለ፣ እንዴት ከፍታለህ?
እሺ።
ይሄ እንዴት ከፍታለህ? እንዴት ከፍታለህ? እንዴት ከፍታለህ? ይሰራል።
ይሰራል።
ይሄ እዚህ ጋር ለመተኛት ስፈልግ ጊዜ ይሰራል። እዚህ ጋር ነዳጅ ምናምን ታያለህ። እዚህ ጋር እንዴት ነው ምነዳው ምናምን የሚለውን ማርሽ እንዴት ስታስገባ እዚህ ጋር ታያለህ። ሁሉ ነገር ቆንጆ ነው።
ቆንጆ ነው።
ቆንጆ ነው።
ቆንጆ ነው።
አዎ፣ ማጋ ሽማግሌ ምናምን አምጣና እንፈራርማለን።
ኧረ መኪናዎች አላጀበኝ። ሌላ መኪና የለም?
አለ እዛ ጋር እንዲህ አሳየው፣ ሂድና አሳየው እዛ ጋር። ሌላ መኪና ምናምን ከፈለክ አለ አለ። ዋይ በጣም ቆንጆ መኪና ነው። ሁሉ ነገር
በጣም ቆንጆ መኪና ነው።
ጸጉ አዩ ጸጉ አዩ ሁሉ። አሁን ይሄ 2019 የገዛሁት መኪና ነው።
2019።
2019። አሁን ይሄ በጣም ቆንጆ መኪና ነው።
ይከፈታል።
አዎ ይከፈታል። እሺ በጣም ቆንጆ ነው። ስማ መርምሮ አለ። አሁን መርምሮ።
መርምሮ መርምሮ መርምሮ።
አየኸው? አሁን ድምጡ ይሰማል አይደለም? ተመልከት ተመልከት። ይሄ ቆንጆ መኪና ነው። በጣም ቆንጆ ነው። እያው ይህ ቆንጆ መኪና ነው። ይሄ ሁሉም ነገር ይሰራል።
ዲቶር እንዴት ነው? ማቶር?
ሁሉ ነገር ይሰራል።
ይሰራል።
ታህተል مكيف አለ። ሁሉ ነገር ቆንጆ ነው። እና ይሄን ይመስላል። በቃ በኋላ ደግሞ ሌላ መኪና አሳያለሁ።
በቃ እንደዛ ነው።
አዎ ዋጋ ጨርሳለን። ሽማግሌ ምናምን ታምጣለህ። ሁሉ ነገር okay ነው።
በቃ እንደዛ ነው ማለት ነው። በጣም አሪፍ መኪና ነው።
አሪፍ መኪና።
በቃ እንገዛለን።
አዎ እንደዛ አድርገህ።
እሺ እንግዲህ ይሄ ወስላታው የሸጠልኝ መኪና ነው። ወስላታው የሸጠው መኪና በቃ እንዲህ ጉድ ሰራኝ እኮ ወስላታው። አይንቀሳቀስም፣ አይሄድም መኪናው። አያችሁት እንግዲህ የወስላታውን ጉድ። ምንም ነገር ፋይዳ እንዴ ክላሽ ራሱ አስገብቼ አይሰራም። በቃ ወስላታው እዚሁ ማዕረዱ ላይ ጉድ ሰርቶኝ እኮ ነው የሄደው። ወይ ጉድ ወይ ጉድ ወይ ጉድ! አሁን ቆይ እንዴት ነው የምሰራው? ዝም ብሎ እኮ ብሬን በልቶብኝ ሄደ ይሄ ወስላታ የሆነ ሰውዬ። እሺ የቱ ጋር ነው? እሺ በቃ የቱ ጋር ነው? ይኸው ምንም በቃ ዜሮ ነው፣ አይሰራም። ይሄ ተአተር ሙከየፉም በቃ ምንም ጥቅም የለው። አይ ጉድ አይ ጉድ አይ ጉድ! ምን አይነት ጉድ ነው በእናታችሁ! ወስላታው ሰራልኝ ሰራልኝ። አያችሁት የወስላታውን ጉድ? አይ ዝም ብሎ ሰራልኝ ሰራልኝ። የወስላታ ወስላታ ያዝ በለው። የት ነው ያለው አሁን?